አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የዩቲዩብ ተከታታዮች ክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ እስኪ አንድ ነገር ይዤ መጥቻለሁ። በጣም የታዘብኩትን፣ በጣም ያናደደኝን፣ ምክንያቱም አንድ አባባል አለ፣ የራሷ አሮባት የሰው ታማስላለች የሚባል ማለት ነው። አማራ ምን አንሶት ነው? አማራ የሚዘግበው አጥቶ ነው ወይ? አማራ ድምፅ የሚሆንለት አጥቶ ነው ወይ? አማራ ስለ ፖለቲካ የሚያወራው ነገር አጥቶ ነው ወይ? ስለ ህወሓት እየሄደ የሚፈተፍተው? ጋዜጠኞች፣ አክቲቪስቶች፣ ዩቱበሮች፣ ቲክቶከሮች ምን ማን ማን ተማ ይቆጠር? ስለ አማራ መስራታቸውን ትተው አማራ ስላለበት አሁን ስለ ፋኖ ያለውን መሬት ላይ ያለውን ቪዲዮ እንኳ እየሄዱ ማጋራታቸውን ትተው ስለ ህወሓት ሲፈተፍቱ ይውላሉ። ስለ ህወሓት ትንታኔ ይሰጣሉ። የሚያስጠላ እየተሄደበት ያለው አካሄድ ማለት ነው። ደባሪ በቃ ሁልጊዜ በተለይ እነዚህ አሜሪካ ያሉ ዲያስፖራ ተብዬዎች፣ አሜሪካ ያሉ ጋዜጠኛ ተብዬዎች፣ አሜሪካ ያሉ አክቲቪስት ነን ተብዬዎች ሁሉም በአንድ ቅርጫት የሚገቡ ናቸው ጠቅላላ ማለት ነው። ስለ ህወሓት ተተነሳላቸው በቃ ግር ብለው ሄደው ስለ ህወሓት ነው የሚያወሩት ሁሉም ሙሉ በሙሉ ማለት ነው። ሲፈልጉ የአማራ ብሔርተኛ ነን ብለው ይመጣሉ። በህወሓት በኩል ደግሞ የሆነ ነገር ሲያገኙ በቃ እሱ ላይ በቃ ህወሓት ላይ ብቻ ነው ጀግና የሚሆኑት፣ ወይንም ትግራይ ላይ ብቻ ነው በቃ የሚዘምቱት። ስንት የሚተላለፍ ነገር እያለ፣ ስንት ድምፅ የሚኮንላቸው ማህበረሰቦች እያሉ በዚህ በኩል አማራ ነን ብለው በዚህ በኩል ደግሞ የህወሓትን ወይንም ደግሞ የነዛኞቹን ቤት ያዳምቃሉ፣ ወይንም ደግሞ ስለ እነዛኞቹ ትንታኔ ይሰጣሉ። ሊጋደሉ ነው፣ ሊታኮሱ ነው። የሰኔ 15ቱ አማራ ክልል እንደነበረው አይነት መጣ። ምን አገባችሁ? ምን አገባችሁ? ሲጀመር ስለ እነሱ ምን አገባችሁ? እነሱ ይጣሉ፣ ምንም ይበሉ፣ ይካሰሱም በአንድ ቲቪ ነው ወጥተው፣ በአንድ ቻናል ነው ወጥተው። ይህም ያንን የሚከሰው ይሄኛውም ይሄኛውን የሚከሰው በአንድ ቲቪ በአንድ ቻናል ነው ወጥተው የሚከሱት። በዲሞክራሲ ራሱ በልጠዋቸው ሄደዋል። በዲሞክራሲ ራሱ ዲሞክራሲ የሚባለውን ጭላንጭል ይታያል ማለት ነው እነሱ ጋር። ምክንያቱም የእነሱ ሚዲያ አንዱን አንዱ አይከለክልም፣ አንዱን አንዱ ወስዶ አያስርም፣ አንዱን አንዱ ወስዶ አስሮ አያውቅም፣ አንዱን አንዱ ገሎ አያውቅም። የኛዎቹ አንዱ አንዱ ላይ እየዘመተ አንዱ አንዱን እየከሰሰ ባለበት ሁኔታ ሄዱበት ስላለው ነገር ስለ እነሱ ስብሰባ ስለ እነሱ ምን አገባችሁ? ሲጀመር ስለ እነሱ ምን አገባችሁ? ሲጣሉ የነበሩት ይኸው አንድ ጋር ተሰበሰቡ። አያችኋቸው ፖለቲካ እንዴት እንደሚችሉ እነሱ ፖለቲካ እንዴት እንደገባቸው። የኛዎቹ እኮ ተቃዋሚ በለው በግለሰብ ደረጃ እኮ የሚፈላለግ ነው። በግለሰብ ደረጃ ሲታች የሚውል፣ በግለሰብ ደረጃ ሲዘራጠጥ የሚውል፣ የማህበረሰቡን ጉዳይ ወደ ጎን አድርጎ አንድ ሰው ይሄን ለምን አለኝ ብሎ እኔ የአማራ አክቲቪስት ነኝ ለአማራ ድምፅ ለማሰማት ነው የመጣሁት ብሎ አንድ ሰው የሆነ ሰው የሆነ ነገር ስለጻፈበት ብቻ ወጥቶ በዛ ላይ ሲከራከር ራሱን ሲከላከል የሚውልበት እኮ ነው የአማራ ብሔርተኝነት። ያስጠላል። የዚህ አይነት አካሄድ ያስጠላል። አጸያፊ አካሄድ ነው ሲጀመር። በቃ ወይ በቃ አካሄዳችሁን ለዩ። ሲፈልጋቸው ኢትዮጵያዊነት ሄደው ይዘፈቃሉ፣ በኢትዮጵያዊነት ሄደው ይዘፈቃሉ። ሲፈልጉ በኢትዮጵያዊነትና በአማራነት ኢትዮጵያዊነት አማራ ኢትዮጵያና አማራ ኢትዮጵያዊነትና አማራነት የሚያጣላ ነገር የለም። አንተ ስለ ኢትዮጵያ ታቀነቅናለህ፣ አንተ ስለ አማራ ታቀነቅናለህ። እዛ ውስጥ አይደለም ያለ ነው። አሁን ማህበረሰቡ ያለው እዛ ውስጥ አይደለም። ታማራ ላይ ኢትዮጵያዊነትን አንስቶ የሚሄድ የለም። ታማራ ላይ ኢትዮጵያን የሚገፍ የለም። ሲገደል አማራ በአማራነት ይገደላል። ተተገደለ በኋላ ሬሳው ኢትዮጵያ ተብሎ ይቆጠርለታል። እንደዛ አይነት ችግር ውስጥ እያለ አማራ እነሱ ሄደው የሌላ ቤት ሄደው ይፈተፍታሉ። የራሳቸው አሮባቸው የሰው ያማስላሉ ሄደው። ምን አይነት አካሄድ ነው? በቃ መቼ ነው የሚማሩት? መቼ ነው ከእንደዚህ አይነት አካሄድ የሚወጣው? እነሱ የሚያደርጉትን ተመልከቱ። አንዱ በአንዱ ላይ መግለጫ ሲሰጥ በአንድ ቻናል ነው የሚተላለፍላቸው። በአንድ ቻናል ይተላለፍላቸዋል። የሁለቱም የተቃወሙት አንዱ አንዱ ላይ መሳሪያ ይዞ አልሄደም። አንዱ አንዱን አንዱ ሄዶ አላጠቃም። አዳራሽ አንዱ አንዱን አልከለከለም። ለምሳሌ እነ ጌታቸው ረዳ የመንግስትነት መንበሩን የተቆጣጠሩት እነሱ ናቸው። አዳራሽ መከልከል ይችሉ ነበር፣ አልከለከሉ። መከልከል ብቻ ሄደው ተቀላቀሉ። እነሱ ያውቁበታል። እነሱ ፖለቲካ ችለውበታል።
የኛዎቹ ወይ ፖለቲካ አልቻሉ ወይ የሚሄዱበትን መስመር አለዩ። አንዴ ኢትዮጵያ ብለው እዛ ውስጥ ሲዘፈቁ ሲያደክሩ ይላሉ። በዚህ መጥተው ደግሞ አማራ ይላሉ። የኢትዮጵያዊነት ጋር የተጣላ አማራ የለም። በቃ ተዛ ውጡ። ኢትዮጵያዊነት ጋር የተጣላ አማራ የለም። በተለይ አሁን በወደዛ በፋኖዎች ጋር ያለውን ችግር ራሱ የአማራነት አቀንቃይ ብቻና የአማራነትና ኢትዮጵያዊነትን ባንድ ይዞ ይሄድ አድርገው ለመከፋፈል የሚሞክሩ አሉ። ይህ አይደለም። ሁሉም አንድ አይነት አመለካከት ነው ያለው። ማንኛውም አማራ እንደውም አማራን ችግር ውስጥ የከተተው ኢትዮጵያዊነቱን እንዴት በቃ ኢትዮጵያዊነትን አልለቅም፣ ኢትዮጵያዊነትን አስቀድሜ ሁለተኛ አማራነትን አደርጋለሁ ሲል ነው ለዚህ ያበቃው፣ ለዚህ ሁኔታ ለዚህ ደረጃ ያበቃው፣ እንዲገደል፣ እንዲሳደድ፣ እንዲፈናቀል ያደረገው ከኢትዮጵያዊነቱ አልወርድም ብሎ እዛ ላይ ሙጭጭ ስላለ ነው። እኔ አማራ ነኝ ብሎ ፋኖ ተወጣ በኋላ ፋኖ አሁን እየሰራ ባለው ስራ፣ አሁን እየተካሄደ ባለው ትግል ውስጥ ልብ ብላችኋል። በፊት እነ ሽመልስ አብዲሳ እየወጡ ለሀጫቸው እንደሚያዝረከርኩት አሁን ያዝረከርኩበታል? የለም፣ የለም። አሁን ምክንያቱም ስርዓት እያስያዘው ነው። ገና ወደፊት አሁን እየተጠናከሩ በሄዱ ሰዓትማ ያማ ሌላ ጉዳይ ነው። አሁን ገና ባሉበት ሁኔታ ብቻ አማራ ብለው ስለተነሱ፣ አማራ ብለው ማህበረሰብን ስላንቀሳቀሱ ብቻ እነሱ የሚረጩት መርዝ ሌላ ለአማራ አደረጃጀት፣ ለአማራ አንድነት እንደ መልካም አጋጣሚ እንደሆነ ስለተረዱት ነው ያቆሙት እንጂ መጀመሪያ ላይ እኮ በየቀኑ እየመጡ እኮ ለሀጫቸውን ያዝረከርኩ ነበር። ግን እዛ ሁልጊዜ ላለሁኝ እያንዳንዱ ብሔርተኛ መጥቶ አማራን በሚሳደብ ሰዓት፣ አማራን ዝቅ በሚያደርግ ሰዓት፣ አማራን ለማዋረድ በሚሄድበት ሰዓት ለምን እያለ የሚነሳ አማራ አለ። ምክንያቱም ከአሁን በፊት አማራ ብሎ የሚያቀነቅን የለም፣ ስለ አማራነት የሚያወራ የለም። ኢትዮጵያዊነት ቀጥሎ አማራ ነበረም የሚባለው ከዛ ተወጥቷል። አሁን የሚያቀነቅን ስላለ የሆነ ነገር ጣል በሚደረግ ሰዓት አማራ ላይ በማንነቱ የሆነ ነገር በተነካ ሰዓት ያ ሳይገባ ወይንም ደግሞ ገብቶት እየተሽኮረመመ ያለው ሁላ እየገባ መጣ። ያንን ሲረዱ እየመጡ ሚዲያ ላይ ለሀጫቸውን የሚያዝረከርኩትን ተዉት። እነዛንኞቹ ራሱ ተዉት። ለምን እነሱ ከዛ የሚወረውሩትን ቃላት ተዚህ መልስ የሚሰጥ ስለመጣ ሌላው ቀርቶ በሰላማዊ ሰልፍ አይደለም፣ ኧረ ተው ብሎ ሚዲያ ላይ ወጥቶ በማለቃቀስ አይደለም፣ ለቅሶ ገደል ይግባ ብሎ መሳሪያውን ይዞ ተነሳ። የዛን ጊዜ ስርዓታቸውን እየያዙ ነው። አማራን ለማዋረድ የሚጓዙ አሉ። አማራን ዝቅ ለማድረግ የሚጓዙ ፕሮፓጋንዳ እየሰራን መስሏቸው ሌላ ነገር ውስጥ የሚገቡ በአማራ ጥላቻ የተዘፈቁ ብዙ አሉ። ያንን ግን እያጸዳ ይሄዳል ፋኖ። እንዴ በዛው እኮ በአማራ ክልል ውስጥ እኮ የአማራ ተወላጅ ነን እኛ አማራ ነን እያሉ እኮ እኔ ጎጃሜ ነኝ እያለ እኮ ስንት ነፍጣጣ አለ እኮ አማራ ላይ ለሀጩን ሲያዝረከርክ የሚውል፣ እኔ አማራ ነኝ ከዛ ቀጥሎ ደግሞ ጽንፈኛ እያለ አማራን በሙሉ ሲሳደብ የሚውል። ምክንያቱም ፋኖ በነገራችን ላይ ፋኖ ማለት የአማራ ሕዝብ ነው። በቃ ምንም የሚለይ ነገር የለም። ፋኖ የወጣው ከአማራ ሕዝብ ውስጥ ነው የወጣው። በአማራ ሕዝብ ጉያ ስር ነው ያለው ፋኖ። ያ ባይሆንማ እኮ የለም እኮ ቆይቶ ነበር እኮ ታጸዱት እነሱ እናጸዳለን ብለው እንደወጡት እኮ ቆይቶ ነበር እኮ። እነ አበባው ታደሰ አይደሉም እንዴ በ2 ሳምንት ልክ እናስገባዋለን እያስፎክሩ የነበሩት? ለምን አላጸዱትም? ለምን ልክ አላስገቡትም? ልክ እያስገባው መጣ። ምክንያቱም መሬት ላይ በተግባር ስላለ ማለት ነው። እንደዚህ አይነት ነገር አለ። እንደዚህ አይነት የትግል አካሄድ ጠራራው ፀሐይ ላይ ተሆኑ አሁን ሄዶ ስለ ህወሓት እንደዚህ ከሆነ ተጣሉ፣ አንዱ አንዱን ወቀሰ፣ አንዱ አንዱን አወገዘ። ምን አገባችሁ? ሲጀምር የራሳችሁን ቤት ትታችሁ ሌላ ሰው ቤት ሄዳችሁ የምፈተፍቱት ምን አገባችሁ? እያንዳንዱ ስለ ህወሓት እየወጣ የምታወራ ሁላ ምን አገባ? የራስህ አለ አይደል ቤት ያለው። እና እንደዚህ እንደዚህ ያለ የተጨማለቀ ነገር በተለይ ይሄን 2 ቀን ስላየሁኝ በዛ ስለተናደድኩኝ ነው ይህንን ሀሳብ ልሰጥ። እና ትናንትና በጣም ሲዘግቡት በጣም በቃ ርዕስ አድርገው ገብተው በቃ የራሳቸውን ወደ ጎን አስቀምጠው ስለ ህወሓት ሲያወሩ ስለ አዎ፣ ህወሓት የአማራን ህዝብ ጠላት አድርጎ የፈረጀ ነው። ያን እናውቃለን ሁላችንም። ግን እነሱ ሲፈልጉ ይባሉ፣ ሲፈልጉ ይታረቁ፣ ሲፈልጉ ምን የሚሆኑ አይመለከተንም። ስለነሱ ስለ ራሳችን ነው ማውራት ያለብን። ራሳችን ቤት ስላለው ነገር ነው፣ ስለ ራሳችን ጉዳይ ነው ማውራት ያለብን እንጂ አማራን እኮ ለጦርነት እኮ ተዳረገው መካከል እኮ የነሱ አካሄድ ነው። በትግራይ በኩል የህወሓት አካሄድ እኮ ነው አማራን ትጥቁን ይዞ እንዲቆይ ያደረገ ነው። ወደ ትግል እንዲገባ ያደረገው እኮ የነሱ እሳቤ ነው። ወደዚህ ወልቃይት ይላሉ፣ በዚህ ራያ ይላሉ። ከዛ ሲቀጥል ደግሞ አማራ ላይ የሚነዙት ሌላ ቋንቋ አለ። አማራ ላይ የሚነዙት ሌላ ጥላቻ አለ። አማራ እኮ በዛ በዛ ነው መሳሪያዬን አልጥልም ብሎ ወደ ትግል የገባው። ለትግል አንደኛው ምክንያት እኮ ህወሓቶች ናቸው። ያ ተዘንግቶ ነው እንዴ? ደቡብ አፍሪካ እኮ ሄደው የተፈራረሙት እኮ የፌዴራል መንግስትና ህወሓቶች ናቸው እንጂ የአማራ ክልል እኮ መንግስት አልተወከለም። ይህ አሁን ርዕሰ መስተዳደር ነኝ ብሎ የመጣው፣ አማራ ክልል ርዕሰ መስተዳደር ነኝ ብሎ የመጣው እሱ ነበረ በሰዓቱ። ግን እሱ ማን ወክሎ ነው የሄደው? እሱ የወከለው አብይን ወክሎ ነው የሄደው። የአብይ ስራ አስፈጻሚ ነው እንጂ አማራን ወክሎ አይደለም የሄደው። ይሄ መታሰብ አለበት። አማራን ለዚህ ሁላ ችግር የዳረገው፣ አማራን በብዙ ብሔር ብሔረሰቦች ውስጥ ጨቋኝ አድርገው ለመሳል የሞከሩት፣ በህግ ያጸደቁት፣ አማራ ላይ ትኩረት ተደርጎ እንዲሰራ፣ አማራ ላይ በጥላቻ እንዲዘመትበት ያደረጉት እነሱ ናቸው። ስለ እነሱ አሁንም ሄደው ማውራታቸውን አልተውም። እዚሁ ላይ ይብቃኝ። ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።